እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዜድ ቻናል ተከታታይ ውድ ቤተሰቦች እንዴት ናቸው? ሰላም ናችሁ ሆይ? እኛ ደህና ነን አልሐምዱሊላህ። የአላህ እዝነትና ረህመት አይለያችሁ በያላችሁበት። ያው ዛሬ እንግዲህ ከእህቶቼ ጋር ነኝ ማለት ነው። ጥያቄ ጠይቃችኋለሁ ስለ ስደት ማለት ነው። ኢንሻአላህ መልስ እንጠብቃለን። እህት ሶፊያ፣ ያው ስለ ስደት የምጠይቅሽን እንድትመልሽልኝ በክብር እጠይቃለሁ ማለት ነው።
ኢንሻአላህ።
ስደት ምንስ ጠቅሞሻል? ምንስ ጎድቶሻል? ተስደት ያው ስለ ስደት የምትይውን ነገር ንገሪ።
ብስሚላ፣ ስደት አልሐምዱሊላህ ብዙ ነገር ጠቅሞኛል። ምክንያቱም አሁን ለምሳሌ አገር ላይ ያለሁት ሱፊያ እና ያኔ ስደት ላይ ያለሁት አንድ አይደለም። ምክንያቱም በዲኔ ተለውጫለሁ አልሐምዱሊላህ። ብዙ ነገሮችን ያላወቅኩትን ተምሬያለሁኝ። ስደት ለእኔ ቃላት ያጥረኛል ለስደት አልሐምዱሊላህ። ያኔ ብዙዎች ስደት አይኑ ይጥፋ ይላሉ። እንደዛ መሆን የለበትም። ምክንያቱም ተስደት ብዙ ነገር ተምረናል አልሐምዱሊላህ። ስደት ለምን ያኔ አይኑ ይጠፋል እንደዛ ሲሉ በጣም ያኔ ይገርመኛል ማለት ነው። ምክንያቱም ስደት አይኑ ይጥፋ አይባልም። ብዙ እህቶችም ያኔ ተለውጠው ማያለሁ፣ ግን ስለ እኔ ስወስድ አልሐምዱሊላህ አሁን ለምሳሌ ቁርአን ለመቅራት ራሱ ብዙ ነገር ያኔ አገር እንዲያለሁ እና እዛ ሀገር እንዲያለሁ አንድ አይደለም። እዛ ሀገር እንዲያለሁ በጣም ለዲኔ በቃ ተነሳሽነት እንዲሆን ያኔ ራሱ በሸበካ ምክንያት ራሱ በቃ ያኔ ወደ ዲኔ ቀጥታ እንዲገባ አድርጎኛል። ስደት ዘላለም ይኖር ነው የምለው እንዴ አልሐምዱሊላህ። ያው እንግዲህ ይሄ ነው የኔ፣ ከዛም በላይ ይኖራል ግን ይበቃል ብዬ ነው የማስበው። እድሉን ለፋጡማ ሰጥቻለሁ።
እሺ
የሀገሬ ልጆች ወይም የዜድ ዩቲዩብ ቻናሎች ሰላም ብያለሁ። ስደት መጀመሪያ ላይ ልንወቅስ እንችላለን። የምንወቅስበት ምክንያት ገና ነው የወጣ ነው ከሀገራችን፣ ቤተሰብ ስንናፍቅ በቃ በአንዳንድ ነገሮች ነው። ግን መለስ ብለን ስናየው ስደት ጥሩ ነው። ሀገራችን ላይ የማናውቀውን ነገር ብዙ ነገር አውቀናል። ያኔ ጠቃሚ ነው ብዬ ነው። ስደት በጥቅሉ ጎጂ ስደት አይኖታ የሚባለው ያኔ እንደዛ ባይባል ደስ ይለኛል። ብዙ እህቶቻችንን ተኔው ቀጥሎ ብዙ ያኔ የተቀየረበት ነው። ሁሉ ነገር አመቺ ነው ለትምህርት። ቤታችን ተቀምጠን በኦንላይን ላይ ሁሉ ነገር እየተማርን ነው። አልሐምዱሊላህ፣ አላህ ከሚጠቀሙበት ያርገንና ማለት ነው። እና ስደት እንደኔ ጥሩ ነው ነው የምለው። ተሰደን እንኑር ማለት ሳይሆን ያኔ ወደ አላህ መንገድ መልሶናል። ወደ አላህ መንገድ መልሶናል። ግን ስደትን አላህ በሀገራችን ላይ ያርገን ከቤተሰቦቻችን ጋር። ስደት ተሰደን እንኑር ማለታችን ሳይሆን ይሄን ያልነው ስደት ትምህርት እንድንቀስም፣ ያለንበትን ጃህልያ ትተን ወደ አላህ መንገድ እንድንመለስ አድርጎናል። አልሐምዱሊላህ። እና ሁላችንም ወደ አላህ መንገድ የሚመራንን የምንከተል ያድርገን። እና ስደት ለእኔ ጎድቶኛል ብዬ አልልም። አልሐምዱሊላህ። በአንድ በኩል ቤተሰቦች ናፍቆት ብጎዳም ወደ አላህ መንገድ የመራን የመለሰን የተመለስንበት በስደት ዓለም ላይ ነው። ሀገራችን ላይ ያኔ ነፃነት አለን። አዎ አልሐምዱሊላህ። ላኪን ይህንን አስተጋብተን አንመለስም። በሀገር ነፃነት አለን፣ እንደፈለግነው የምንወጣው እንደፈለግነው የምንገባው። ግን እዚህ ማሻላ በራሳችን ጊዜ በራሳችን ህይወት አልሐምዱሊላህ ሁሉም ነገር ተመቻችቶ በ social media ላይ ብዙ ነገሮችን እየቀሰምን ነው። አላህ አልሐምዱሊላህ፣ አላህ ምስጋና ይገባው። እና ውድ ወንድሞቼ እህቶቼ፣ ይህን ቪዲዮ የምታዩ ማለት ነው፣ ስደትን ባንወቅስ ጥሩ ነው። ተሰደን እንኑር ሳይሆን ብዙ ነገር ያገኘንበትም ያጣንበትም ሊኖር ይችላል። አልሐምዱሊላህ ብለን ብናልፈው የመጪው ህይወታችን አላህ ያስተካክልልን። እኔ ስደትን የምወቅስበት አንድም ነገር የለኝም። አልሐምዱሊላህ።
ተጨማሪ መልስ ለእኔም ልጨምርበት።
እኛ ደግሞ ያኔ የምናውቀውን ስደት እንግዲህ ብዙ ነገር አስተምሮናል። ግን ያወቅነውን ደግሞ ኢንሻአላህ አላህ ወፍቆን ደግሞ በሀገራችን ገብተን ያወቅናትን ትንሽ ነገርም ትሆን ያኔ መቼም ሀገራችን ላይ ብዙ የማያውቁ ያኔ በላቅስ ሁላችንም ዛሬ ጀዋል ያኔ ባለበት ጊዜ ያኔ ሚዲያ በተስፋፋበት ጊዜ ሁላችንም ተምረናል። ላኪን ሀገራችን ራሱ አላህ ወፍቆን ሀገራችን ገብተን ያወቅናትን በቃ ትንሽ ነገርም ትሆን ያኔ ማሳወቅ እመኛለሁ። እንደዛ ኢንሻአላህ ያ ረብ አላህ ያደርግልን።
አሜን ኢንሻአላህ። ያኔ ተሰደን ኑሮ አይደለም እዚህ ላይ ሀገራችን ተመልሰን እኛ ቤተሰቦች ብዙ
ያው እንደዚህ ደግሞ ተገናኝተን ሀገራችን ላይ እንደ ሰብሰብ ብለን ሁልጊዜ ባንድ
ባለን ነገር ባወቅናት እውቀት መቀየር አለብን። እኛም ሀገራችንን ገብተን ተሰደን እንኖር አይደለም፣ አላህ ስደትን ይገልግልን ያ ረብ። በሀገራችን ላይ ሁሉ የሚያመቻችልን። ስደት ግን ጥሩ ነው ባጭሩ። ኢንሻአላህ ተመልሰን ደግሞ እኛም ለወገናችን ለሀገራችን የምናስተምር፣ ሀገራችን የምንቀይር፣ ሀገራችን ከዚህ ሁሉ በላ የሚወጣ አላህ ያድርገው፣ ሰላምን ያውርድ፣ ይህንን በሽታ አላህ ያንሳልን ያ ረብ። ይሄን ይመስለኛል። ኢንሻአላህ ባላህ ፍቃድ ሁሉም ይስተካከላል ብዬ አስባለሁ። ዜድ።
እሺ ውድ እህቶቼ ከልብ አመሰግናለሁ። ጀዛኩም አላሁ ኸይረን ብያለሁ። ኢንሻአላህ ያው እንግዲህ ስደት እኔም በበኩሌ ስደት ምንም አላህ የቀደረልን እየኖርን ነው ብዬ ነው የማስበው። ስደት ብዙ ነገር ጠቅሞናል፣ ያላወቅነውን አሳውቆናል። አልሐምዱሊላህ ባወቅነው ደግሞ የምናሳውቅ አላህ ያድርገን። ውድ የቻናሌ ቤተሰቦች ወዳችኋለሁ፣ እንወዳችኋለን። ሀገራችንን ሰላም ያድርግልን። ሰላም ደግሞ ከቤተሰቦቻችን ጋር አላህ ያገናኘን። ባለንበት ባላችሁበት አላህ ሰላማችን ያብዛው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።